ከእናት ከአባት በላይ እየተንከባከበን እንደ ዓይን ብሌን የጠበቀን ለሰማያዊ ለዘላለማዊ ለማያልፍ ሕይወታችን በሞቱ በስቅለቱ በትንሣኤው በዕርገቱ ዳግመኛም በመምጣቱ ዘላለማዊ የሕይወት ዋስትናና ማረጋገጫ የሰጠን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እንግዲህ ለተወሰኑ ደቂቃዎች እግዚአብሔር ሊነግረን የፈለገውን የወሰነልንን የፈቀደልንን የእግዚአብሔር ቃል እንነግራችኋለን። እኔ ብዙ ጊዜ እንደምለው ስብከት በብዙ መድረኮች ተናግሬዋለሁኝ፣ በብዙ ቦታ ተናግሬዋለሁኝ። ስብከት ማስታወቂያ፣ የአፋልጉኝ ማስታወቂያ ነው ብዬ አምናለሁኝ። የአፋልጉኝ ማስታወቂያ የሚነገረው የሚፈልገው ሰው የጠፋውን ሰው ለማስፈለግ እንዲህ ያለ ሰው ጠፍቶብኛል፣ ጠይም፣ ጥቁር፣ ቀይ፣ ረጅም፣ አጭር፣ ወፍራም፣ ቀጭን፣ ጸጉሩ እንዲህ ያለ፣ እንዲህ ያለ ጫማ ያደረገ፣ እንዲህ ያለ ቋንቋ ተናጋሪ፣ እንዲህ ያለ ምልክት ላዩ ላይ ያለበት፣ እንዲህ ያለ ሰው ጠፍቶብኛልና ፈልጋችሁ ብታመጡልኝ ወሮታውን እከፍላለሁ ይባላል። እንግዲህ ፈላጊ ከተገኘ ነው። አንዳንዱ ጠፍቶ የቀረ አለ፣ ፈላጊ ያጣ። እንኳን ጠፋ የሚባልም ሰው አለ፣ ምንም ትርጉም የማይሰጠው፣ ማህበረሰቡ ያገለለው፣ በገንዘብ በጊዜ መሳተፍ የማይችል፣ ህብረተሰቡ የዘነጋው የረሳው ሰው ጠፍቶ የቀረ ፈላጊ ያጣ አለ። ፈላጊ ያለው ሰው ግን ምልክቶቹን ተናግሮ የሚከፍለውን ገንዘብ መጠን ተናግሮ ሰውየውን ያስፈልጋል ማለት ነው። እንግዲህ በዚህ የሚገኝም ሰው አለ፣ የማይገኝም ሰው አለ። እንደምታውቁት ማስታወቂያ ተነግሮላቸው ጠፍተው የጠፉ ሰዎች አሉ፣ ያልተገኙ። እንደገና በማስታወቂያ መሰረት ደግሞ 20 ዓመት 30 ዓመት ተጠፋፍተው የተገናኙ ሰዎችም እናውቃለን። እንግዲህ ይህ ሰሙ ሲሆን ወደ ወርቁ ስናመጣው ፈላጊ እግዚአብሔር ነው። የጠፋ የሰው ልጅ ነው። እግዚአብሔር ሁልጊዜ በየዘመኑ ይፈልጋል ሰዎች። ማስታወቂያም ራሱም ይናገራል፣ በነቢያትም ሲያናግር፣ በሐዋርያትም ሲያናግር፣ እኛንም እንደ አቅማችን ማስታወቂያ ንገሩልን ብሎ እየነገርን ነው። መጀመሪያ አዳም ዕፀ በለስን በልቶ በቁጥቋጦ ስር ተወትፎ ሳለ መጀመሪያ ፍለጋ የሄደው ማን ነው? ራሱ እግዚአብሔር ነው። አዳም ሆይ የት ነው ያለው ብሎ ፍለጋ መጥቷል እግዚአብሔር። ከዛን ጊዜ ጀምሮ ነቢያት ቢሰብኩ፣ ሐዋርያት ቢሰብኩ፣ ጻድቃን ሰማዕታት ቢሰብኩ፣ በየቦታው የሚሰበከው ወንጌል፣ የሚሰቀለው መስቀል፣ የሚዘመረው መዝሙር፣ በሕልምም በሌሊትም በቀንም በማታም በጧትም በፀሐይ በጨረቃ በከዋክብት ሁሉ እያደረ የሚያስተምር የሚናገር ማን ነው? እግዚአብሔር ነው። ማንን ፈልጎ? እኛን ፈልጎ። ምልክታችን ምንድን ነው? የጠፋ ሰው ቅድም እንዳልኩት በመልኩ ይፈለጋል፣ በቁመቱ ይፈለጋል፣ በስሙ ይፈለጋል፣ በሚናገረው ቋንቋ መሰረት ይፈለጋል። ብዙ ምልክቶች ይፈለጋል። እኛ ደግሞ ምልክታችን መስቀላችን ነው። ምልክታችን ማተባችን ነው። ኢየሱስ ክርስቶስ ያለ በ40 ቀን በ80 ቀን በክርስትና የተወለደ፣ በደሜ የወለድኩት፣ በቁስሌ የወለድኩት፣ በችንካሬ የወለድኩት፣ በጠጣሁት ሐሞትና ቆምጣጤ የወለድኩት፣ በበረት የተወለድኩለት፣ በጨርቅ የተጠቀለልኩለት፣ የተሰደድኩለት፣ የተራብኩለት፣ የተጠማሁለት፣ በመስቀል ላይ ተጠማሁ ብዬ የተሰቀልኩለት፣ የተገነዝኩ የተቀበርኩለት፣ የሞትኩ የተነሳሁለት፣ ዳግመኛ መጥቼ ወስደዋለሁ ብዬ ተስፋ የሰጠሁት የሰው ልጅ ጠፍቶብኛልና ፈልጋችሁ አምጡልኝ ይላል። ፈላጊ ፈላጊ ተፈላጊ ተፈላጊ የሰው ልጅ ዛሬ በየሲሻው በየሺሻው በየጫቱ በየሲጋራው በየዝሙቱ በየሟርቱ በየመተቱ በጥላቻው በቂሙ በበቀሉ በዚህ ሁሉ የጠፋ የሰው ልጅ እግዚአብሔር ይናገራል። የወደቃችሁ ተነሱ፣ የተሰበረ ተጠገኑ፣ የቆሻችሁ ጽዱ፣ የረከሳችሁ ተቀደሱ፣ የጠፋችሁ ወደ እኔ ኑ፣ እኔ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ አይዟችሁ፣ የት ነበራችሁ አልወቅሳችሁም፣ እንኳን ደህና መጣችሁ ብዬ እሸልማችኋለሁ አለ እግዚአብሔር። ስለዚህ የአፋልጉኝ ማስታወቂያ የሚያናግረው ማን ነው? ቅድም እንዳልኩት እግዚአብሔር ነው። የማስታወቂያው ደግሞ በብዙ መንገድ ሊነገር ይችላል። አሁን ትልቁ ማስታወቂያ በየመድረኩ፣ በየስብከቱ፣ በየመዝሙሩ፣ ዛሬ ደግሞ በየዩቲዩብ ማስታወቂያ እየተነገረ ነው። ስብከቶች ሁሉ ፈልጉልኝ አምጡልኝ ነው። መቼም እግዚአብሔር ሌላ ንብረት የለውም፣ ምዕመናን ሌላ ገንዘብ የለውም። ወርቆቹ፣ ጌጦቹ፣ ሱቆቹ፣ ፋብሪካዎቹ እኛ ነን ወገኖቻችን። በመስቀሉ ያጠረን፣ በደሙ ያበቀለን፣ በስጋው ያዳበረን፣ በመላእክት አጥሮ የሚያስጠብቀን፣ የሞተ ዋጋ የከፈለበት ሀብቱ ንብረቱ የክርስቶስ ማን ነው? እኛ ነን። ስለዚህ የኛ አፋልጉኝ ማስታወቂያ ጆሮን ከፍቶ ልብን ከፍቶ ልብ ብሎ ለእኔ ነው የሚነገረው ብሎ መስማት ያስፈልጋል። ከወደቁበት መነሳት ያስፈልጋል። የነበሩበት ነገር መገምገም ያስፈልጋል። የት እየሄድኩ ነው? ምን እየሰራሁ ነው? ምን እየተናገርኩ ነው? ምን እያሰብኩ ነው? እጆቼ እግሮቼ ለተፈጠሩበት ዓላማ ውለዋል ወይ? ልቤ ለተፈጠረበት ዓላማ ውለዋል ወይ? አካሌ የረከሰ የቆሸሸ አካሌ መታጠብ አይችልም ወይ? መቀደስ አይችልም ወይ? መጠገን አይችልም ወይ? መፈወስ አይችልም ወይ? እንደገና መለወጥ አይችልም ወይ ብለን ልንጠይቅ ይገባል። በእርግጠኝነት እንነግራችኋለን፣ የወደቁ ይነሳሉ፣ የተሰበሩ ይጠገናሉ፣ የረከሱ ይቀደሳሉ፣ ያደፉ ይታጠባሉ፣ የተሰበሩ ይጠገናሉ፣ የጠፉ ይገኛሉ። ምክንያቱም ፈላጊ ማን ስለሆነ? እግዚአብሔር ስለሆነ። ስለዚህ ለሚቀጥሉት 15 ደቂቃዎች ነው ብዬ ያሰብኩት። ለእነዛ ደቂቃዎች ጆሯችሁን ከፍታችሁ ብትሰሙን የምን ማስታወቂያ እየሰማችሁ ነው ማለት ነው? አቤት አፋልጉኝ ፈላጊ ተፈላጊ ማስታወቂያ ተናጋሪ እኔ ነኝ። እኔ አይደለሁ እየሰብኩ ያለው? የኔን ውለታ ለምን ገደል ትጨምሩታላችሁ? ነውር አይደል? እንዴት አመሻችሁ? አሁን አንዲት ጥቅስ ወንድማችን ያነብልና ያችን ጥቅስ ነው ማብራራላችሁ።
የሐዋርያው የቅዱስ ጳውሎስ መልእክት
ማን?
ወደ ጢሞቴዎስ ሰዎች
ወደ የት? ወደ ጢሞቴዎስ።
ሁለተኛ መልእክቱ ነው። ምዕራፍ 4 ከቁጥር 1።
መጽሐፉ መልእክቱ የማን ነው? ወደ ጢሞቴዎስ የተላከ ምዕራፍ 4። በደንብ ስሙ። ምዕራፍ 4 ቁጥር 1። 4 ካለ 2።
በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስህና እያስተማርህ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት
መልሳቸው። አንድ ጊዜ መልስላቸው። መልእክቱ የማን ነው? የማን ነው? ለማን የተላከ? ለጢሞቴዎስ። ምዕራፍ ቁጥር 1።
በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስህና እያስተማርህ ዝለፍና ገስጽ ምከርም።
ዝለፍ፣ ገስጽ፣ ምከር። ዝለፍ በሉ፣ ዝለፍ፣ ገስጽ፣ ምከር። ማን ነው የመልእክቱ ባለቤት? የመልእክቱ ባለቤት፣ የመልእክቱ ተቀባይ ጢሞቴዎስ በሉት። የመልእክቱ ባለቤት ላኪ ቅዱስ ጳውሎስ፣ ተቀባይ ምዕራፍ ቁጥር። በጣም ጥሩ። እንደዚህ ነቃ ብላችሁ ጆሮአችሁን ከፍታችሁ አዳምጡ። ምግብ በልተናል አይደል? ግቡ ወደዚህ፣ ኑ ወደዚህ፣ ወደዚህ ጠጋ ጠጋ ማለት ትችላላችሁ። ይህ ምንቱን ያስቀምጣል እኮ አይደል? ወደዚህ። እንግዲህ ቅድም እንደተናገርኩት የመልእክቱ ባለቤት ቅዱስ ጳውሎስ ነው። መልእክቱ የተላከለት ጢሞቴዎስ ነው። መልእክቱ ለሁለተኛ ጊዜ የተላከ ነው። ምዕራፉ 4 ነው። ቁጥሩ 1 ነው። ይሄ በመጀመሪያ ደረጃ ቅዱስ ጳውሎስ በሐዲስ ኪዳን ካሉት መጻሕፍት በጠቅላላ 14ቱን የጻፈ ነው። 14ቱ መልእክቶች የቅዱስ ጳውሎስ ናቸው። የቅዱስ ጳውሎስን መልእክት በመረጋጋት ካላነበብን፣ በማስተዋል ካላነበብን፣ የተላከላቸውን ሰዎች የሕይወት ታሪክ ጭምር ጠንቅቀን አውቀን ካላነበብን ለስህተት ሊያጋልጠን ይችላል። ምክንያቱም አሁን ቅዱስ ጳውሎስ በዚህ መልእክት ላይ ምዕራፍ በመጀመሪያው በቁጥር 1 ላይ ምንድን ነው ያለው? በእግዚአብሔር ፊት በሕያዋንና በሙታን ላይ በሚፈርደውም በኢየሱስ ክርስቶስ ፊት ነው ያለው። በማን ፊት? መጀመሪያ በእግዚአብሔር ፊት። በማን ፊት? በእግዚአብሔር ፊት እና በሕያዋንና በሙታን ላይ በሚፈርደው በኢየሱስ ክርስቶስ ፊት ነው የሚለው። በመጀመሪያ ቃል ነበረ። ቃል በእግዚአብሔር ዘንድ ነበረ። ቃል ራሱ ማን ነበረ? እግዚአብሔር ነበረ። አሁን እግዚአብሔር የሚለው ስም ለአብም ይሰጣል፣ ለወልድም ይሰጣል፣ ለመንፈስ ቅዱስም ይሰጣል። ሊቁ እንደተናገረው አንሰ ሶበ እቤ እግዚአብሔር፣ እኔ እግዚአብሔር ስል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ መናገሬ ነው አለ። በመጀመሪያ ቃል ነበረ ብለን ወልድን፣ ቃልም በእግዚአብሔር ዘንድ ነበረ ስንል ደግሞ አብን፣ ቃልም እግዚአብሔር ነበረ ስንል ደግሞ በእግዚአብሔር ዘንድ ያልነው ወልድ ራሱ ደግሞ ማን ነው? እግዚአብሔር ነው። አሁን በዚህም መልእክት ቁጥር 1 ላይ ስትመለከቱ በእግዚአብሔር ፊትና አለ። በማን ፊት? በእግዚአብሔር ፊት። እንደ በሕያዋንና በሙታን ላይ በሞቱትና በሕያዋኑ ላይ የሚፈርደው ደግሞ ማን ነው? ኢየሱስ ክርስቶስ ነው። አሁን ኢየሱስ ክርስቶስ ሁልጊዜ እንደምንለው ፈራጅ ነው፣ ጌታ ነው፣ ንጉሥ ነው፣ አድራጊ ፈጣሪ ነው፣ እግዚአብሔር ነው። ብዙ ሰዎች በአዲስ ኪዳን የሐዲስ ኪዳን መሰረታዊ ትርጉም ያልገባቸው ሰዎች በዘመነ ስጋዌ እስከ መስቀል ድረስ ያከናወናቸውን የትስብእት ወይም የሰውነት ስራዎች ከሞት በኋላ ከእርገት በኋላ በሰማይም ቀጥሏል ብለው የሚያምኑ ሰዎች አሉ። መጽሐፍ ቅዱስ ግን እነሱ የማመን መብታቸው የተጠበቀ ቢሆንም መጽሐፍ ቅዱስ ይህን አይነግረንም። ልብ አድርጉ። ሐዋርያው ቅዱስ ጳውሎስ በእግዚአብሔር ፊት አለና ቀጥሎ በማን ፊት አለ? በሕያዋን በሙታን ላይ ምን የሚያደርገው? የሚፈርደው ነው። ፈራጁ ማን ነው? እዚህ ላይ ፈራጅ የተባለው ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ በግርማ መንግስቱ ሲገለጥ በጎቹን በቀኝ ፍየሎቹን በግራ ያቆማል። ማን ይሄን አብ ነው ወልድ ነው መንፈስ ቅዱስ ነው? ወይም ኢየሱስ ክርስቶስ። በደንብ ስሙ ምእመናን። በማቴዎስ ምዕራፍ 25 ቤታችሁ አንብቡት በኋላ ምዕራፍ 25 ቁጥር 31 ላይ ወአመ ይመጽእ ንጉሥ፣ ንጉሥ በመንግስቱ ሲመጣ በዙፋኑ ላይ ይቀመጣል፣ በጎቹን በቀኝ ፍየሎቹን በግራ ያቆማል። በጎች የተባሉ ጻድቃን ደጋግ ሰዎች፣ ፍየሎች የተባሉ ኃጥአን ክፉ ሰዎች ናቸው። መሀል ላይ ምን አለ? ንጉሱ በዙፋኑ አለ። በስተቀኝ እነማን አሉ? በጎቹ ወይም ደግሞ ጻድቃን አሉ። በስተግራ እነማን አሉ? ፍየሎች አሉ። አሁን እዚህ ላይ ቁጭ ብሎ ይፈርዳል ብሎ የተናገረው ራሱ ኢየሱስ ክርስቶስ ነው። ምን ይላቸዋል? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ተራቁቼ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም፣ ታስሬ መጥታችሁ አልጎበኛችሁኝም። ለኃጥአን ማለት ለጻድቃን ደግሞ ተርቤ አብልታችሁኛል፣ አጠጥታችሁኛል፣ አልብሳችሁኛል፣ እንግዳ ሆኜ ተቀበላችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ጎብኝታችሁኛል። ስለዚህ ወደ ዘላለም ሕይወት ሂዱ ብሎ ፍርድ ይሰጣል። ማን? ኢየሱስ ክርስቶስ ነው። አሁንም ቅዱስ ጳውሎስ በዚህኛው መልእክቱ ምን አለ? በሕያዋንና በሙታን ላይ የሚፈርደው ብሎ ኢየሱስ ክርስቶስን ፈራጅነቱን አረጋግጦ ተናገረ። ይሄ ኢየሱስ ክርስቶስ እንደው መቼም ወርደው አወረዱን፣ ወድቀው ጣሉን፣ ወድቀው እኛን ጣሉን እንጂ ኢየሱስ ክርስቶስ በእውነት ያማልደን ቆሻሻ በጣም ውርድ ያለ ቋንቋ ልንጠቀሙ አንፈልግም ነበር። መቼስ ምን እናደርጋለን? በሚገባቸው ቋንቋ ለመመለስ ብለን እንጂ እንኳን ልናምነው ልንናገረው ይዘገነናል እውነቱን ለመናገር። ምክንያቱም ቅዱስ ጳውሎስ በሕያዋንና በሙታን ላይ ምን የሚያደርግ አለ? የሚፈርድ አለ። በዙፋኑ ላይ ተቀምጦ ጻድቃንን በቀኝ ኃጥአንን በግራ አድርጎ ፍርድ የሰጠ አሁንም ማን ነው? ኢየሱስ ክርስቶስ ነው። ምን ስለሆነ? እግዚአብሔር ስለሆነ። ምን ስለሆነ? ፈራጅ ስለሆነ። ምን ስለሆነ? የጌቶቹ ጌታ የነገስታቱ ንጉሥ የመንግስተ ሰማያት ባለቤት ስለሆነ፣ ሁሉን ነገር ማድረግ የሚችል ሕያው ዘላለማዊ አምላክ ስለሆነ። ስለዚህ ቅዱስ ጳውሎስ በዚህ ቁጥር በእግዚአብሔርና በኢየሱስ ክርስቶስ ካለ በኋላ እመክርሃለሁ፣ አዝሃለሁኝ፣ በጊዜውም ያለ ጊዜውም ጽና፣ ዝለፍ፣ ገስጽ፣ ምከር ብሎ ተናገረ። እኔ እዚህ ውስጥ እንድናይ የፈለኩት ሁለት ነገር ነው። አንደኛ በጊዜውና ያለ ጊዜው የሚለውን ቁም ነገር፣ ሁለተኛ ዝለፍ፣ ገስጽና ምከር የሚለውን። በቤተ ክርስቲያናችን መምህራን፣ እውነተኞቹ መምህራን ነው የምላቸው፣ እንደኛ አይነቱን አይደለም የምላቸው። ቅድስና ያላቸው፣ ጽድቅ ያላቸው፣ ቅድስና ያላቸው። ትናንትና ስንማር ትዝ ይላችሁ እንደሆነ እዛ ላይ የነበራችሁ ቅዱሳን አባቶቻችን ክርስትናውን መጀመሪያ ምን ያደርጉታል ብለን ነበረ? ትናንት የነበራችሁ ይሰሙታል ከሚባል ይማሩታል። መጀመሪያ ምን ያደርጉታል? መጀመሪያ ምን ያደርጉታል? ይማሩታል። የተማሩትን ይሰሩታል ወይም ይኖሩታል። በሶስተኛ ደረጃ የሰሩትን የኖሩትን ምን ያደርጉታል? ይጽፉታል። ስለዚህ እንደዚህ አይነት ናቸው ሊቃውንት የሚባሉት፣ እንደኛ አይነቱ አይደለም። እና እነዚህ ሊቃውንት ሶስት አይነት ጠባይ ያላቸው መምህራን፣ መገስጻን፣ መናዝዛን ይባላሉ። መምህራን በሉ እስኪ፣ መገስጻን፣ መናዝዛን ይባላል። መምህራን ማለት መሐረ፣ አስተማረ። መምህር ማለት ምን ማለት ነው? አስተማሪ ማለት ነው። የሚያስተምር ማለት ነው። ክፉና ደጉን ለይቶ የሚያስተምር፣ የሥላሴን አንድነት ሶስትነት የሚያስተምር፣ የጽድቅና የኃጢአትን ልዩነት የሚያስተምር፣ አስርቱ ቃላትን፣ ስድስቱ ቃላት ወንጌል፣ ብሉዩን፣ ሐዲሱን፣ ኦሪቱን፣ ወንጌሉን፣ ነቢያቱን፣ ሐዋርያቱን ተንትኖ አመስጥሮ ንባቡን ለጆሮ አመቻችቶ ምስጢሩን ለአእምሮ አደላድሎ ኃይለ ቃሉን ለሕሊና አዘጋጅቶ የሚያቀርብ ያ ምን ይባላል? መምህር ይባላል፣ አስተማሪዎች ይባላሉ። መገስጻን ማለት ደግሞ ይሄ የተማረውን ትምህርት ሲገድፍ፣ ሲረሳ፣ ሲዘነጋ ደግሞ ይገስጻሉ፣ ይቆጣሉ። ቅዱሳን ልክ እንደ ዮሐንስ መጥምቅ እናንተ የእፉኝት ልጆች፣ የእፉኝት ልጆች ገስጿቸዋል። ምክንያቱም ዮሐንስና ተማሪዎቹን የሚገስጻቸው ሰዎች በጣም ልዩነት አላቸው። ዮሐንስ ቅዱስ ነው፣ እነሱ ከዛ በታች ናቸው። ዮሐንስ ፍጹም ነው፣ እነሱ ከዛ በታች ናቸው። ዮሐንስ ደግ ነው፣ እነሱ ከዛ በታች ናቸው። ስለዚህ አባቶቻችን መጀመሪያ ያስተምራሉ። የተማሩት ደግሞ የተማሩት ሲያጠፉባቸው ምን ያደርጋሉ? ደግሞ ይገስጻሉ። ኢየሱስ ክርስቶስም መምህርን መገስጽም ይባላል። በማቴዎስ ምዕራፍ 23 ላይ አይታችሁት እንደሆነ ኢየሱስ ክርስቶስ ፈሪሳውያን እናንተ የተለሰናችሁ መቃብሮች ብሎ ገስጿ። ይሄ ተግሳጽ ይባላል። ስድብ አይባልም። ዘለፋ ወይም ተግሳጽ ነው የሚባለው። ስለዚህ ሊቃውንት መጀመሪያ ያስተምራሉ። ያስተማሩ ሲበላሽ ወይም ያስተማሩ ሳይያዝ ሲቀር፣ ሰው ሁልጊዜ ሲዝረከረክ፣ ሁልጊዜ ለኃጢአት፣ ለወንጀል፣ ለርኩሰት፣ ለዝሙት፣ ለውሸት፣ ለቅጥፈት፣ ለሌብነት፣ ለቂም፣ ለበቀል፣ ለሟርት፣ ለመተት ተዘጋጅቶ ተምሮ ተምሮ አልለወጥ ሲል ምን ይከተለዋል? ተግሳጽ ይከተለዋል። እናንተ አንተ ተመለስ ይገስጻሉ ሊቃውንቱ። በሶስተኛ ደረጃ ደግሞ መናዝዛን ማለት ደግሞ ናዘዘ ማለት አረጋጋ ማለት ነው። ደግሞ እንደገና ይሄ ሰውዬ ተምሮ ተምሮ ሲያጠፋ፣ ሲገሰጽ፣ ሲደነግጥ፣ ሲበረግግ አጥፍቻለሁ፣ በድያለሁ፣ እውነት ነው፣ እንደተማርኩት አልኖርኩም፣ እንደተማርኩት አልሰራሁም፣ እንደተማርኩት አልተገኘሁም፣ ልቤን፣ አንደበቴን፣ እጄን፣ እግሬን በኃጢአት አቆሽሻለሁ፣ አንደበቴን በሐሜት፣ እጄን በስርቆት፣ እግሬን ወዳልባሌ ቦታ በመሄድ፣ ልቤን ክፉ በማሰብ አርክሼዋለሁ፣ አቆሽሼዋለሁ፣ አጥፍቻለሁ ብሎ ሲመጣ ደግሞ ምን ይባላል? አይዞህ ማረጋጋት ይባላል። የኢየሱስ ክርስቶስ የእግዚአብሔር ባህሪ ይሄ ነው። የቅዱሳንም ጠባይ ይሄ ነው። በመጽሐፍ ቅዱስ አክዓብ ናቡቴን ካስገደለ በኋላ ኤልያስ ሂዶ ሲገስጸው ደነገጠ ይላል አክዓብ። እግዚአብሔር ምን አለ? ኤልያስ ሄደና ኤልያስ አክዓብ እንዴት እንደደነገጠ አየኸው ወይ? ሂድና አይዞህ በልልኝ አለው። እግዚአብሔር እንደዚህ ያደርጋል። ናቡቴን አስገድሎ ከባድ ኃጢአት አድርጎ ሲደነግጥ እግዚአብሔር ምን ይላል? ሂድና አይዞህ በልልኝ፣ በርታ፣ ጠንክር፣ ይቅር ብዬሃለሁ በልልኝ ይላል። ስለዚህ እውነተኞቹ የቤተክርስቲያን መምህራን ስንት ነገር ያሟሉ ናቸው? ሶስት ነገር፦ መምህራን፣ መገስጻን፣ መናዝዛን። መጀመሪያ ያስተምራሉ። ያስተማሩት ሲጠፋ ምን ያደርጋሉ? ይገስጻሉ። የገሰጹ ሰው ደግሞ ደንግጦ በርግጎ ሲመጣ ደግሞ ምን ያደርጋሉ? ያረጋጋሉ። አይዞህ፣ በርታ፣ ጠንክር፣ ትለወጣለህ። ኃጢአቱ በጽድቅ ይተካል፣ ውሸቱ በእውነት ይተካል፣ ርኩሰቱ በቅድስና ይተካል፣ መሰበሩ በመጠገን ይተካል፣ ውድቀት በትንሣኤ ይተካል። አይዞህ ብለው ያረጋጉታል። እነ ቅዱስ ጳውሎስ ስራቸው ይሄ ነበረ። ስለዚህ ቅዱስ ጳውሎስ ለጢሞቴዎስ አሁን እየመከረ ያለው ቅዱስ ጳውሎስ ለጢሞቴዎስ ልብ በሉ። ቅዱስ ጳውሎስ ይህንን መልእክት ሲጽፍ ይላሉ ሊቃውንት ቤተክርስቲያን የመጽሐፍ ቅዱስ ጥናት ያደረጉ ሰዎች ሲነግሩን፣ ይህን መልእክት ሲጽፍ ቅዱስ ጳውሎስ እሱም እንደተናገረው በምዕራፍ 4 ቁጥር 6 ላይ እንደምትመለከቱት እኔ ልሰዋ ቀርቤያለሁ፣ ልሞት ቀርቤያለሁ፣ ልሄድ ወደ ክርስቶስ ልሄድ ነው፣ ተዘጋጅቻለሁ ለመሄድ። አሁን በዚህ ሂሳብ መሰረት ቅዱስ ጳውሎስ አገልግሎቱን እየጨረሰ ጢሞቴዎስ ደግሞ ምን እያደረገ ነው? እየጀመረ ነው ማለት ነው። ቅዱስ ጳውሎስ ወደ ፍጻሜው ላይ ነው። ጢሞቴዎስ ደግሞ ገና አዲስ ነው ማለት ነው። ልምዱን እንዴት የወንጌሉ አገልግሎት እንዴት እንደተሳካለት፣ ሰይጣንን፣ ስጋን፣ ዓለምን እንዴት እንዳንበረከከ፣ ፍላጎቱን ውስጡን እንዴት እንዳስገዛ፣ እግዚአብሔር እንዴት እንደተገለገለበት፣ ፈተናውን ውጣ ውረዱን እንዴት ድል እንደነሳ ቅዱስ ጳውሎስ ለማን ያካፍለዋል? ልምዱን ለጢሞቴዎስ ያካፍለዋል። መቼም እኛ ክፉ ስለሆን ልምድ ማካፈል አንወድም። ካካፈልን መጥፎ መጥፎ ነው የምናካፍለው። ለምሳሌ እዛ ሀገር 7 ዓመት 8 ዓመት የሆናቸው ሰዎች ሰው መጥቶ እንዴት ባደርግ ይሻለኛል፣ ምን ባደርግ ይሻለኛል ሲል ልክ እናንተ ባለፋችሁበት መከራ ማለፍ አለበት ብላችሁ የምታስቡ ያበሻ ጠባይ ይሄ ነው። ለምሳሌ ነግዶ ወጥቶ ወርዶ ነግዶ ትርፋማ የሆነ ነጋዴ ጀማሪ ነጋዴ ሲመጣ እሱ ተጠማዝዞ በመጣበት መንገድ ዙሮ እንዲመጣ ይፈልጋል። አዲስ እኔ ይሄን ዋጋ ከፍያለሁኝ፣ አንተ በዛ መጓዝ አይጠበቅብህም፣ ከኔ ልምድ ውሰድና ባጭሩ ተከብራለህ ብሎ መምከር አይችልም። ቅዱስ ጳውሎስ ግን እኔ በዚህ በዚህ ምክንያት አሸንፌያለሁ፣ ድል አድርጌያለሁ፣ አንተም ታሸንፋለህ፣ አይዞህ በርታ ብሎ መከረው። መካሪ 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 ተመካሪ ጢሞቴዎስ። ታዲያ እዚህ ላይ ከነገረው ነገር አንዱ ሌላው ሁለተኛ ነጥብ ምንድን ነው? በጊዜውም ያለ ጊዜውም ጽና። በጊዜውም ያለ ጊዜውም፣ በጊዜው ወዘእንበለ ጊዜው፣ በጊዜውም ያለ ጊዜው ምን ማለት ነው? በጊዜው ማለት እስኪ እንደው አንድ ጥያቄ ልጠይቅ። የጊዜው ሰው ሲባል ምን ማለት ነው? እገሌ እኮ የጊዜው ሰው ነው ሲባል ምን ማለት ነው? አቤት፣ የዘመኑ ሰው ማለት ምን ማለት ነው? የባለስልጣን ዘር። የጊዜው ማለት ምን ማለት ነው? ይሄ ዘመኑ የሆነው ማለት እኮ ነው። ቢናገር የሚሰማ፣ ቢጠይቅ የሚመለስለት፣ ሁሉ ነገር የተሳካለት፣ አልጋ ባልጋ የሆነለት፣ ቢነግድ ሁሉን ነገር ቢያደርግ የተሳካል፣ ያ ምን ይባላል? የጊዜው ሰው ይባላል። አሁን ጊዜ የጣለው ማለት ምን ማለት ነው? ጊዜ የጣለው ማለት ያልተሳካለት፣ በፊት ሀብታም የነበረ አሁን የደኸየ፣ በፊት ጤነኛ የነበረ አሁን በሽተኛ የሆነ፣ በፊት መልከ መልካም የነበረ አሁን መልኩ ረግፎ፣ ሀብቱ አልፎ፣ ጉልበቱ ደክሞ፣ በሽታ አሰቃይቶት አድቅቆት፣ በፊት እዩኝ እዩኝ የነበረ መልከ መልካም ዛሬ ደግሞ ደብቁኝ ደብቁኝ አለ። በፊት እጁ ኪሱ ሲገባ ብር ይዞ ይወጣ የነበረ ዛሬ እጁ ኪሱ ሲገባ ወይም የሶፍት ቁራጭ ይዞ ሊወጣ ይችላል። ባዶውን ቀርቶ ማለት ነው። ይሄ ጊዜ የጣለው ይባላል። አሁን ቅዱስ ጳውሎስ ለጢሞቴዎስ እያለው ያለው ምንድን ነው? በጊዜውም ያለ ጊዜው። በጊዜውም ማለት ክርስትና አንዳንድ ጊዜ የተመቻቹ ነገሮች ሲያጋጥሙ ደስ ይላል። አሁን እኛ እውነቱን ለመናገር በክርስትና ገና አልተፈተንም። አሁን የኛ ትልቁ ክርስትና ነጠላ ትለብሻለሽ ወይ አትለብሽም፣ ማተብ አለሽ ወይ የለሽም ነው የኛ ጥያቄ። አባቶቻችን ግን ማተብ አስረሃል አላሰርክም አለ። አንገት ማተቡ ላይ ሰይፍ አርፎባቸዋል። ነጠላ ለብሰሃል አልለበስክም አለ። ቆዳቸው በቢላዋ በሰይፍ ተገፏል። አሁን በጊዜው በመከራው ጊዜ አሁን በተለይ በቤተ ክርስቲያናችን ይሄ በሁለተኛው፣ በሶስተኛው፣ በአራተኛው መቶ ክፍለ ዘመን ይሄ ዘመነ ሰማዕታት ይባላል። ይሄ ዘመነ ሰማዕታት የሚባለው ምዕመናን ክርስቲያኖች እንደ በግ የታረዱበት፣ እንደ ጎመን የተቀረደዱበት፣ የብረት ጋን እየተጣደ ውሃው ድምፀ ለጸር ከመ ነጎድጓደ ክረምት እንዳለው ቅዱስ ያሬድ ውሃው እየተንተከተከ እየተነሱ ውስጥ የሚጣሉበት ነበር። እነ ኢየሉጣ የነበሩበት ዘመን፣ እነ ቂርቆስ የነበሩበት ዘመን፣ እነ ቅዱስ ጊዮርጊስ የነበሩበት ዘመን፣ እነ አርሴማ የነበሩበት ዘመን፣ ይሄ የመከራው ዘመን ቤተ ክርስቲያን በትልቅ ነውጥ ውስጥ የነበረች፣ በትልቅ መከራ ውስጥ የነበረች፣ ነገስታቱ ሰይፋቸውን ስለው ጦራቸውን አሹለው መሳሪያቸውን አዘጋጅተው ምዕመናን ለመግደል፣ ለማረድ፣ ለማንደድ፣ ቤተክርስቲያን ለማፍረስ፣ ለማቃጠል፣ መጻሕፍትን ለመደምሰስ፣ ለመሰረዝ የተሰለፉበት ዘመን ነበር። በዛ ዘመን ታዲያ ጀግና ከጦር ሜዳ ይወለዳል እንደሚባለው ጀግኖች በዛ ጊዜ ተገኙ። አንገታቸውን ለሰይፍ ሰጡ፣ እግራቸውን ለጠጠር ሰጡ፣ በሰይፍ ታረዱ፣ በእሳት ነደዱ፣ ተሰቃዩ፣ ተንገላቱ። ሐዋርያው ቅዱስ ጳውሎስ በዕብራውያን 11 ከቁጥር 1 እስከ መጨረሻው እንደጠቀሰው ሁሉ ያንን የመከራ ዘመን ቤተ ክርስቲያናችን በሰማዕታት ኃይል አገኘችው። እንደው ለክርስትና ምዕመናን ከረሃብና ከጥጋብ የቱ ይስማማዋል? እስኪ ንገሩኝ። ከረሃብና ከጥጋብ የቱ ይስማማዋል? የቱ ይስማማዋል? ከምቾትና ከችግር የቱ ይስማማዋል? እውነቱን ለመናገር ችግር ይስማማዋል። አሁን እኔ ይሄን ያረጋገጥኩት እኔ እዚህ ሊባኖስም እዚህ ዱባይም እዚህም ስመጣ የሚገርመው ነገር አሁን እዚህ ዛሬ ቆርባችሁ ንስሐ ገብታችሁ ያላችሁ ሰዎች አገር ቤት ብትሆኑ ትቆርቡ ነበር? ትቆርቡ ነበር? አትቆርቡም። መከራ ነው የሚስማማው፣ ስደት ነው የሚስማማው፣ ችግር ነው የሚስማማው። ኢየሱስ ክርስቶስ እኮ የተወለደ የት ነው? በበረት እኮ ነው የተወለደው። ቤተ መንግስት ተወልዶ ቢሆን ፈራጅ እንጂ አዳኝ መሆን አይችልም ነበር። በቤተ መንግስት ፈራጆች ሊወለዱ ይችላሉ። የሰው ረሃብ የማይገባቸው፣ የሰው ችግር የማይገባቸው፣ የሰው ጥም የማይገባቸው፣ የሰው ብርድ የማይገባቸው፣ የሰው መከራ የማይገባቸው ሰዎች ይፈጠሩ ነበር። ኢየሱስ ክርስቶስ ግን በበረት ተወልዶ ረሃብ ምንድን ነው? ጥም ምንድን ነው? ብርድ ምንድን ነው? ይህን የሚለው ሁሉ ቀምሶ አይቶ አረጋግጧል ኢየሱስ ክርስቶስ በራሱ ማለት ነው። ስለዚህ ክርስትና የተመሰረተው በቆሻሻ በረት እንጂ በጸዳ ቤተ መንግስት አይደለም። ክርስትና የተመሰረተው በሸካራ መስቀል እንጂ በተሽከርካሪ ወንበር አይደለም። ይሄ የፖለቲካ ስራ የዓለማዊ ስራ ነው። ሰማዕታትም አሁን እኛ ጽላት ቀርጸን ቤተክርስቲያን አንጸን በየቦታው በጸበላቸው በእምነታቸው የምንጠቀምባቸው ቅዱሳን በደስታ ውስጥ የተገኙ አይደሉም። በመከራ ውስጥ ከሰይፍ የተወለዱ ናቸው።
ከመከራ የተወለዱ ናቸው። ከስደት የተወለዱ ናቸው። ከግርፋት የተወለዱ ናቸው። ስለዚህ ቅዱስ ጳውሎስ ምን አለ? በጊዜውም ያለ ጊዜውም አጉረምራሚዎች እንዳትሆኑ። እንዴ አሁን በመጽሐፍ ቅዱስ እኮ ይገርማቸዋል። ትልልቆች የምንላቸው ቅዱሳን እኮ ስደተኞች ናቸው። እነ ኤርሚያስ፣ እነ ሙሴ፣ እነ ኢሳይያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ አናንያ፣ እነ አዛርያ፣ እነ ዮሴፍ፣ ምን ስደተኛ ያልሆናል? ሁሉም በሰው ሀገር ማቀው ነው የሞቱ፣ ተሰቃይተው ነው የሞቱ። ነገር ግን ከሞቱ በኋላ ሕይወታቸው ይሰራል፣ መቃብራቸው ይናገራል። ቆመው ከሚንቀሳቀሱ የማይረቡ ሰዎች የተቀበሩት እነሱ ይሻላሉ። ሕይወት ለውጥ ሲያመጡ አይተናል። ስለዚህ ቅዱስ ጳውሎስ ምን አለ? በጊዜውም ያለ ጊዜውም። ሊቃውንት ምን ብለዋል? ለአስተማሪ እንደው ምዕመናን ጆሮአቸውን ከፍተው ነቅተው ሲሰሙ ብቻ አይደለም፣ ጆሮአቸው በአእምሯቸው ትምህርት መቀበል እምቢ ባላቸው ጊዜ፣ ጆሮአቸው መስማት ባቃተው ጊዜ፣ አልሰማም ባሉት ጊዜ ቢሆን አይ በቃ አልሰሙኝም ብለህ ተስፋ አትቁረጥ። ፀሐይ አለ ሊቃውንት ለምሳሌ ሲጠቅሱ ምን አሉ? ለምሳሌ ፀሐይ ትወጣለች አይደል? ማን እንደሚሞቃት አረጋግጣ ነው የምትወጣው? አይ ዛሬ የሚሞቀኝ የለም በቃ መልሼ ልብላ ታውቃለች ፀሐይ? አታውቅም። ውሃ ይፈሳል አይደል? አሁን ውሃው አይ ዛሬ የሚጠጣ ሰው የለም፣ ስለዚህ ምን አስፈሰሰ ብሎ መፍሰሱን ያቆማል? አያቆም። አሁን ነፋስ ይነፍሳል። ኦክሲጅን አሁን አለ እዚህ ቤት አለ። እናንተ መተነፈስ ብታቆሙ ባታቆሙ ኦክሲጅኑ አለ። ልክ አንድ ሐዋርያ ሰሚ ተገኘም አልተገኘም መስበክ አለበት፣ መናገር አለበት። ስንት ሰው አለ ብለህ አትጠይቅ አለ። ስንት ሰው አሁን እኛ ዛሬ ሰባኪዎች አይታችሁ እንደሆነ ስንት ሰው አለ፣ ሞንታርቦ አለ ወይ ምን አለ ወይ ብለን ጠይቀን የምንወጣው። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ አይታችሁ እንደሆነ ያቺ ኑሮ የባሰባት ጭንቀቷን በልቦናዋ እንስራዋን በጀርባዋ አዝላ አምስት ወንዶች አግብታ ፈታ ትዳር ያልተሳካላት ገፊ እየተባለች ሰፈሩ በምላስ ያቆሰላት ያደማት ኑሮ እጅጃላት ያንገሸገሻት ሴት ጠዋት መጥቼ በጥላ ጧት ከምመጣ ከሰው ምላስ ይልቅ የፀሐዩ ሐሩር ያቃጥለኝ ብላ ሐሩሩን ተጋፍጣ የመጣችውን እንስራ ተሸክማ የመጣችው ሴትዮን ያስተማረው ኢየሱስ ክርስቶስ። ስንት ሰው መጣ አላለም ኢየሱስ ክርስቶስ። መልከ መልካሞች፣ ጉልበተኞች፣ ዝነኞች፣ ሀብታሞች መጡ ብሎ አልጠየቅም። እንስራ ተሸካሚዋን ሴትዮ ሕይወቷን ለውጦ ታሪኳን ለውጦ እንደዛ ጨለማ ለብሳ ከስታ ጠውልጋ ተሰቃይታ የመጣችውን ሴትዮ እንስራዋን ጥላ ተቀይራ እንድትሄድ ወዲያው ሴትዮ ምን አለ? እንስራዋን ጥላ ሄደች ነው የሚለው መጽሐፍ ቅዱስ። 5000 ሰው ሰብኳል፣ አስተምሯል። አንዲት እንስራ ተሸካሚ ሴትም አስተምሯል። አልዓዛር ቤት ለቅሶ ቤትም ተገኝቷል። ቃና ዘገሊላ ሰርግ ቤትም ተገኝቷል። የትም ቦታ ይገኛል እግዚአብሔር፣ በየትም ቦታ ይገኛል እግዚአብሔር። ስለዚህ ወገኖች መከራ ሲመጣ፣ ችግር ሲመጣ፣ ፈተና ሲመጣ እንደ ሸክላ ዕቃ እንዳትሰባበሩ መጠንከር አለባችሁ፣ መበርታት አለባችሁ። ከጎደለባችሁ ይልቅ ያላችሁን ቁጠሩ። ሁልጊዜ እላለሁኝ እኔ ክርስቲያን ካለው ይልቅ ከቀረበት ይልቅ የጎደለውን ከጎደለበት ይልቅ ያለውን የሚቆጥረው ጠንካራ ክርስቲያን የሚባለው። አዳምና ሔዋን በገነት ትልቁ ትልቁ ከተሞኙበት ነገር አንዱ ሰይጣን መጥቶ ኳኳ ኳኳ አድርጎ እንዴት ናችሁ ብሎ ጥያቄ ያቀረበው ምንድን ነው? ለምን ነው ከገነት እጽዋት ከዚህ ሁሉ አትክልት እንዳትበሉ ለምን አዘዛችሁ እግዚአብሔር? እሱ እኮ እግዚአብሔር አላለም እኮ እንደዛ አይደለ? በለሱን ብዬ በለሷ ላይ ቶሎ ብጠቁማቸው ይነቁብኛል፣ ዙሪያ መለሱ ልሂድ ብዬ ነው ብሎ ነው ሰይጣን እንደዚህ ያደረገው። ከዛ በኋላ ኧረ እኛ ሁሉም ብሉ ተብለናል፣ የተከለከልነው እኮ ያችን ነው ብላ ሔዋን ጠቁማ የፈለገው እሱ ይሄን ነበር። አሁን በገነት ያ ሁሉ ነገር ሞልቶ የሚበላ ሳይጠፋ የሚጠጣ ሳይጠፋ አየሩ ሕይወት፣ አትክልቱ ሕይወት፣ ቦታው ያ ሁሉ ሕይወት እያለ ምን ላይ አንጠለጠላቸው ሰይጣን? አንድ በለስ ፍሬ ላይ አንጠለጠላቸው። እናንተም በሕይወታችሁ ስንት ነገር የሚያስደስት ነገር ሞልቶ የጎደለባችሁን አንድ ነገር እየጠቆመ ትዳራችሁን ይበጠብጠዋል፣ ንግዳችሁን ይበጠብጠዋል፣ ስራችሁን ይበጠብጠዋል፣ እንቅልፍ ያሳጣችኋል። አንሶላ ላይ ስትገላበጡ ታድራላችሁ። አሁን ብዙ ጊዜ ያጋጥመኛል። ምን የመሰለ የተሳካ ትዳር ውስጥ ነው ባልና ሚስት እየኖሩ ለጊዜው ትንሽ ልጅ ቢዘገይ ሰይጣን መጥቶ ይላል፣ ውይ ኑሯችሁ ጥሩ ነበር፣ ግን እኮ ልጅ የላችሁም። ይህ የሰይጣን ጥቆማ ነው። እግዚአብሔር ይሄን አያደርግም። እግዚአብሔር ይሄን አያደርግም። የሰይጣን ስራ ነው። ባላችሁ እንዳትደሰቱ የሌላችሁ ነገር እየሰማችሁ ነው። ባላችሁ እንዳትደሰቱ የሌላችሁን ይጠቁማችኋል ሰይጣን። እግዚአብሔር ይሄን አያደርግም። የሌላችሁን ለምሳሌ እግዚአብሔር ቤታችሁ መጥቶ ዕቃ ይቆጠር ቢባል እግዚአብሔር የሚጀምረው ከምንድን ነው? ካላችሁ ይጀምራል። ሰይጣን ደግሞ ከምን ይጀምራል? ከምን ይጀምራል? ከሌላችሁ ይጀምራል። ምክንያቱም የሌላችሁን እያሰባችሁ ባላችሁ እንዳትጠቀሙበት ለማሳበብ። አሁን ገነት ገብቶ እኮ አንድ የበለስ ፍሬ አያከሳ አያወፍር ካለው ከገነት ፍሬ ሁሉ እኮ የመጨረሻ ውዳቂ ፍሬ እኮ ነው የበለስ ፍሬ እኮ። ግን የበለስ ፍሬ ሲያወጡ ሲያወርዱ አዳምና ሔዋን ያኛውን ፍሬ ሳይበሉት ቀሩ። ወገኖቼ የጎደላችሁን ስትቆጥሩ ባላችሁ ሳትጠቀሙበት ትቀራላችሁ። እኔ ሁልጊዜ ራሴ ምሳሌ አድርጌ እናገራለሁ። እኔ እኮ አይታየኝም አይደል? ከአራቱ ከአምስቱ የስሜት ሕዋሳት አንዱ የለም አይደል? ሰይጣን ቢመጣ ከየት እንዲጀምር ይፈልጋል? ከዓይኔ እንዲጀምር። ክርስቶስ ደግሞ ከአንደበቴ እንዲጀምር፣ ስራ ላይ ካለው የሚጀምረው ክርስቶስ። እና እንደ ከጎደለባችሁ የጎደለባችሁ በማውጣት በማውረድ ጊዜያችሁን አታበላሹት። ይክበር ይመስገን ጤነኞች ናችሁ። ዓይናችሁ ያያል፣ ጆሮአችሁ ይሰማል፣ እጃችሁ ይጨብጣል፣ እግራችሁ ይራመዳል፣ ሳንባችሁ ይተነፍሳል፣ ኩላሊታችሁ ያጣራል፣ ጥርሳችሁ ያኝካል። የበላችሁ ተዋህዶ ተስማምቷችሁ። ከዚህ በላይ ሰላም አለ እንደ ወገኖቻችን? ከዚህ በላይ እፎይታ አለ እንደ ወገኖቻችን? ይሄን ማመስገን መቻል አለባችሁ። ጸሎታችን ምንድን ነው የሚለው? አባታችን ሆይ በሰማይ የምትኖር ካልን በኋላ ስምህ ይቀደስ። መነሻው ምስጋና እኮ ነው አይደል? እንዴ ከዚህ በፊት የምናገር እንዴ ሰው ብድር እንኳን ሲጠይቅ ምን ተብሎ ነው የሚጠየቅ? ብድር ሲጠይቁ አንድ ሰው እንትናዬ 1000 ብር አበድረኝ ይባላል። አይ ይሄ ቅሚያ ይባላል። ምንድን ነው መጀመሪያ ደህና ነህ፣ እንዴት ነህ፣ ምነው ጠፋህ? ብዙ ጊዜ እየፈለጉ ተጠፋፋ። ሰው እየፈለገው ሰው ይሆናል። ሊጠየቅ የፈለገው ምንድን ነው? ብድር ነው። ግን ዘሎ ለምሳሌ ቡሎን ሲጠብቅባችሁ ምን መቀባት አለበት? ዘይት ይጠበቅ። አሁን ይሄ ደህና ነህ፣ እንዴት ነህ፣ ሰላም ነው የሚለው የጭንቅላት ማላያ ቡሎኑ መለማላ ኪሱ እንዲገባ ነው ሰውዬው። ሰውየውን ፈልጎ አይደለም። ሰውዬው ቢፈልግማ በሌላ ቀን አይደውልለትም ነበር። ከዛ በኋላ እንዴት ነህ፣ ልጆች ደህና ናቸው፣ ስራ ጥሩ ነው፣ ጠፋ ተጠፋፋ እኮ መጠየቅ አለብን። ይሄ ካለቀ በኋላ እንደው 1000 ብር ይኖራል። አሁን ማላ ያለው ማለት ነው አይደል? ዘሎ ዘሎ ከቀማማ ዱርዬ ነው። በሌባና በተበዳሪ መካከል ያለው ልዩነት እኮ ይሄኛው በፈቃድ መቀበሉ ብቻ ነው። ስንቱ እየተበደረ ቀልጦ ቀልጦ የለ ከመቀማት ያላነሰ ብድር አለ አይደል? ልዩነታቸው ምንድን ነው? ይሄኛው አስፈቅዶ ነው በእጅ አውጥቶ የሰጠው፣ ያኛው በእጁ ነው የወሰደው እንጂ ሁለቱም አበዳሪም ሌባ ተበዳሪም ሌባ ሁለቱም ተመሳሳይ ናቸው። አይለያዩም። ይገርማችኋል። አሁን ጸሎታችን አባታችን ሆይ በሰማይ የምትኖር ብለንስ ስምህ ይቀደስ። ይቺ ምስጋና ናት አለ። ወደዛ ፈቀቅ ስትሉ ምን አለባት? ጌታ ሆይ እንደው እንጀራ ስጠን እባክህ፣ የዕለት እንጀራዬን ስጠኝ። እንዲሁ እየተቅለሰለሱ ይመስለኛል በጭንቅላት ስስሎ ስሉ ነው። ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ ይሁን። አራተኛ ነጥብ ላይ ምን የምትላለች? የዕለት እንጀራችንን ስጠን። ልክ እንደ ቅድሙ ብድር አይነት ነው። እንዴት ነህ፣ ሰላም ነህ ምናምን፣ ጌታ ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ ይሁን። እንደው ይሄ ሁሉ ይሆናል ጥሩ ነው፣ ግን የዕለት እንጀራ ብትሰጠኝ በቃ ጠጋ አድርጎ የሚጠየቀው። ከዛ በደሌንስ ይቅር ብትለኝ ምን አለ? ወደ ፈተናስ ባታስገባኝ ምን አለ? አሁን እዚሁ ጠጋ ብሎ የቀረው ምስጋና ለዚህ ሁሉ ምን ይቀድማል? ምስጋና ይቀድማል። አመስጋኞች መሆን አለባቸው። ኢዮብ ያሸነፈው በምስጋና ነው። ያ ሁሉ በአንድ ቀን ሀብቱ ንብረቱ ሲወድም፣ በአንድ ቀን ሚስቱ፣ 10 ልጆቹ፣ በአንድ ቀን ህንፃው ተደርምሶ ሲያልቁ፣ በአንድ ቀን ሚስቱ ስትከዳው፣ በአንድ ቀን እጅ እግሩ ሲቆራረጥ፣ በአንድ ቀን ጓደኞቹ ሲከዱት፣ ጠዋት ሄዳችሁ ኢዮብ እንዴት አደርክ ብትሉት ምንድን ነው መልሱ? አይ ይሄ ነገር ተውት፣ ያ ሁሉ ሀብት ንብረት ወደመ፣ እኔ ሁልጊዜ አመሰግነዋለሁ፣ እግዚአብሔር ለወዳጆቹ አይሆንም። አንዳንድ ሰዎች አሉ እኮ እኛ እናስቀድሳለን፣ እንቆርባለን፣ ግን አንድ ጠብ ያለ ነገር ምን ጠብ ማለት ነበረበት? ምን ጠብ ማለት ያለበት? አንዳንዱ እኮ እሱ ስላስቀደሰ ብቻ እግዚአብሔር ዓለምን እርግፍ አድርጎ ትቶ የእሱ ቤት ዘበኛ እንዲሆን ይፈልጋል። በቃ እሱ አስቀዳሽ ነው፣ ሌላውን ሰው እግዚአብሔር ትቶ እንዲመጣ ይፈልጋል። እሱ አስቆራቢ ነው፣ እሱ ገዳማት ለገዳማት ዙሯል። ኢየሱስ ክርስቶስ እሱን ተከትሎ በቃ እንቅፋት ሲነካው እሾህ የሚያወጣለት ይፈልጋል። እሱ ሱቅ መጥቶ ንግድ ልክ ጎረቤት ለምሳሌ አንድ ሌላ ሃይማኖት ተከታይ ነጋዴ ቢኖርና እሱ ነጋዴ ቢሆን እኔ ቆራቢ ነኝ ለምን እኔ አያተርፍም የሚል በስጋ የሚመነዝር ጅላጅል አለ። እኛ የጸደቅነው ገነት ለመግባት እንጂ ሱቃችን እንዳተርፍ አይደለም። ይሄማ የሚያዋጣው አንተ ለይተህ ነግድ። ሀብታም ሰፈር ቆሎ ነግደህ ብትከስር እግዚአብሔር ተጠያቂ አይደለም። ድሃ ሰፈር ውስጥ ክትፎ ቤት ከፍተህ ብትከስር እግዚአብሔር ተጠያቂ አይደለም። የትኛው ምን ያዋጣኝ መነገድ አለ። ዘዴ መጠየቅ መማር አለ። ዛሬ ንግድ እውቀት ላይ ተመስርቷል። ስለዚህ እኛ ክርስቶስ የተሰቀለው የሞተው የእኛ ንግድ እንዲያተርፍ አይደለም፣ ገነት እንዲገባ ነው ወገኖች። ስለዚህ በርቱልን፣ ጠንክሩልን እህቶቻችን፣ አይዟችሁ፣ ተስፋ አትቁረጡ፣ አንገት አትድፉ። የንጉሥ ልጆች ናችሁ። የጌቶች ጌታ የክርስቶስ ልጆች ናችሁ። መንግስተ ሰማያት ይጠብቃችኋል። ከሞት ወዲያ ሕይወት አለ፣ ከመቃብር ወዲያ ትንሣኤ አለ፣ በሰማይ መንግስት አለ። አባታችን ብለን ምንድን ነው የምንለው? በሰማይ የምትኖር ምን ከዚህ በላይ ምን ተስፋ ይምጣ ወገኖች? እንኳን በሰማይ አባት ያለው አሜሪካ አባት ያለው ልጅ ወሬ ያስወራል ወገኖቻችን። ፕሮፓጋንዳ መከራ አይደል እንዴ? ስለዚህ አባታችን የት ነው ያለው? የኛ በሰማይ። ከዚህ በላይ ምን ደስታ ይምጣሽ? የመጥግ ያለው ደስታ እኮ ይሄ እኮ ነው ወገኖቻችን። ስለዚህ ቅዱስ ጳውሎስ እንዳለው በጊዜውም ያለ ጊዜውም በስደት ብትሆኑ ስደቱን ከማማረር ይልቅ በስደቱ ተጠቀሙበት ነው። እኔ አሁን አንዳንድ ጊዜ እሰማለሁ አዲስ አበባ አንዳንድ በሬዲዮ በቴሌቪዥን የሚቀርቡ ሰዎች ወሬ ሲያልቅባቸው ስደት መከራ ነው፣ ስደት ችግር ነው፣ አርፋችሁ ተቀመጡ። ለምን አርፎ የሚቀመጠው? እኔ ስራ ከተገኘ እና ሰርቶ መመለስ የሚቻል ከሆነ ሲኦል መሄድ ይቻላል። ግን መመለስ አይቻልም፣ እዛ ችግር አለ እንጂ ስራ የትም እኮ የት ኖርክ? ዱባይ ኖርክ፣ አሜሪካ ነው፣ ዳርፉር ኖርክ፣ የትም የእግዚአብሔር ሀገር ነው። ለእግዚአብሔር ምድር በምልአ ነው። ዋናው በየሄድክበት ሀገር ልብህን ክርስቶስ በልብህ ያዝ። እግዚአብሔር ተሸክመው ዙር። የትም ብንሄድ ይህን ተሸክመው እንዞራለን። ቅዱስ ጳውሎስ በየእስር ቤቱ ክርስቶስ ተሸክመው ዞሯል። በስደት ተሸክመው ዞሯል። በልባቸው ተሸክመው ዞሯል። እግዚአብሔር ደግሞ የትም ይገኛል፣ የትም ይመጣል፣ ሁሉም ቦታ ይገኛል እግዚአብሔር። ስለዚህ እህቶቼ ወንድሞቼ በርቱልን፣ እባካችሁ እባካችሁ በርቱልን፣ እባካችሁ ተስፋ አትቁረጡ፣ እባካችሁ ፊታችሁ አይጠውልግ፣ እባካችሁ ልባችሁ አይፍሰስ፣ እባካችሁ ልባችሁ አይሰበር፣ እባካችሁ አለቀልኝ አከተመልኝ አትበሉ። የሰማያዊ ንጉሥ ልጆች ናችሁ፣ የመንግስተ ሰማያት ዜጎች ናችሁ። ይክበር ይመስገን እግዚአብሔር። ሰምታችሁኛል? በእውነት ሰምታችሁኛል? ማርያም በልባችሁ ጽፋችሁታል? አትበሳጩ፣ ተስፋ አትቆርጡ። አለቀልኝ፣ አበቃልኝ፣ አከተመልኝ፣ ወይኔ አትሉ አትሉ። ማርያም ገዝቻችሁ በእውነት ነግሬያችኋለሁ እህቶቻችን፣ ከሚገባው ላይ ሰው አምናችሁ አትቅለጡ። አሁን አረብ ሀገር ያለ ሴቶች እናንተ እንኳን አይደላችሁ፣ ሌሎቹ በየፌስቡክ በሚያገኙ ለእግዚአብሔር የከለከሉትን ልብ ለፌስቡክ ጓደኛ ሰጥተው ማርያም እኮ ነው የምላችሁ። እግዚአብሔር ልጄ ሆይ፣ መጽሐፍ ቅዱስ ምንድን ነው የሚለው? ልጄ ሆይ ልብህን
ስጠኝ።
ምን?
ልብህን።
ማን ነው የሚለው?
እግዚአብሔር።
እግዚአብሔር ልብህን ስጠኝ ሲል አልሰማ ያለች ሴት በፌስቡክ ለሚደሰኩር የውሸት ፎቶ ሰቅሎ፣ ክርስቶስ እኮ የውሸት ፎቶ አልሰቅለም። የተቸነከሩ እጆቹን እኮ ነው የሰቀለው። የተቸነከረ ጎኑን እኮ ነው የሰቀለው። የሚያሳይ ነው የውሸት ፎቶ እንዴ! በ50 በ60 በ40 ዓመት በ50 ዓመት የ25 ዓመት ፎቶ እያሰ ጉድ የሰሩ ጉዶች አሉ አይደል እንዴ? ክርስቶስ ግን ያሳይ የተቸነከረ እጁን ነው። አይዋሽም የኛ ጌታ። የተቸነከረ እጅ፣ በጥፊ የተመታ ፊት፣ በጦር የተወጋ ጎን፣ የተቸነከረ እግር፣ ለወዳጆቹ የቆሰለ ፊት ነው ያለ የኛ ጌታ። በውሸት በየፌስቡኩ እግዚአብሔር ስጡኝ ያለውን ልብ ለእግዚአብሔር ከልክላችሁ ለየፌስቡኩ ጎረምሳ የምታስረክቡ ሁሉ ልባችሁ በጩቤ ይወጋባችኋል። ይሄን ማወቅ አለባችሁ። እግዚአብሔር ግን ልብህን ስጠኝ ይልና ልባችን ምን ሊያደርገው ነው? አጥቦ አጽድቶ ሊመልሰው። አቤቱ ንጹሕ ልብ ፍጠርልኝ። የቆሸሸውን ልብ ያጸደዋል አምላካችን። ያደፈውን ልብ ያጸደዋል። በሐዘን፣ በተስፋ መቁረጥ፣ በብስጭት የቆሸሸውን ልብ ምን ያደርገዋል? እግዚአብሔር ያጸደዋል። ስለዚህ ልባችሁን ለማን መስጠት አለባችሁ? ለማን መስጠት አለባችሁ? ለእግዚአብሔር ስጡ። አልባሌ ቦታ ፌስቡክ ላይ ልባችሁን ጥላችሁ መፈለጉ መከራ ነው፣ አይገኝም። ልታገኙ ትችላላችሁ። ቆስሎ ደምቶ ተሰቃይቶ የተሰበረ ልብ ነው ከፌስቡክ የሚገኘው። ከክርስቶስ የሚገኘው ግን የተጠገነ ልብ ነው፣ የተጠረገ ልብ ነው፣ የተወለወለ ልብ ነው፣ የጸዳ ልብ ነው፣ ሐዘኑ የተወገደ ልብ ነው። እና እባካችሁ እህቶቻችን፣ እባካችሁ ወንድሞቻችን፣ ስብከት ምንድን ነው ብያለሁ? ትምህርቱ መነሻ ላይ የምን ፈላጊ ፈላጊ ተፈላጊ ተፈላጊ ማስታወቂያ የሚነገርበት ቦታ
እኛ። እኛ። የሰው ልጅ።
ቤተክርስቲያን።
የቤተ ክርስቲያን መድረክ ሁሉ በህልማችሁ ያያችሁ ትኖራላችሁ አይደል? በህልማችሁ ተገዝጣችሁ የመጣችሁ ሰዎች የላችሁ? ራእይ ያያችሁ ሰዎች የላችሁ? ሰው ጉድ ሰርቷችሁ በዛ የተማራችሁ ሰዎች በተለያየ ምድር ማስታወቂያው ይነገራል። አሁን በአጋጣሚ ዛሬ እኔ ተረኛ ሆኜ ማስታወቂያውን ተናግሬያለሁ። ግን የሚፈልጋችሁ ማን ነው? የሚፈልጋችሁ ማን ነው? የሞተላችሁ፣ የተሰቀለላችሁ፣ የደማላችሁ፣ የተቸነከረላችሁ፣ የተጠማላችሁ፣ የተራቆተላችሁ፣ በመስቀል ላይ ተጠማሁ እያለ የሞተላችሁ፣ የተገነዘላችሁ፣ የተቀበረላችሁ፣ የተነሳላችሁ፣ ያረገላችሁ፣ ዳግመኛ መጥቶ ወደ መንግስቱ የሚጠቀልላችሁ ኢየሱስ ክርስቶስ ይፈልጋችኋልና አቤት አባዬ መጥቻለሁ ብላችሁ እጃችሁን ስጡ። ደህና ደሩ።